የአፍሪካ አባት ኃይለ ሥላሴ። Guys, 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 guys፣ ዛሬ ወይኔ ዛሬ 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 ታሪክ ነው። ዛሬ ከኔ ጋር let's go። እስቲ አፍሪካን የወደደ፣ ኢትዮጵያን የወደደ ከኔ ጋር ይቆያል። Oh አፍሪካዬ፣ oh አፍሪካ ማማ። ወዳጆቼ እንዴት ናችሁ? ዛሬ የምገኘው በውቧ ኬፕ ታውን ከተማ ላይ በጣም ታሪካዊ በሆነ ቦታ ላይ ነው የምገኘው። ይሄ የምትመለከቱት ቡሽሜን ከ16ኛው ክፍለ ዘመን ጀምሮ በአፓርታይድ ስርዓቱ ላይ በሳውዝ አፍሪካ ከፍተኛ ዋጋ የከፈሉ ከትልልቆቹ ከነዚህ ጀምሮ፣ ከነ ቡሽሜን ጀምሮ ማለት ነው፣ ከፊት ድረስ ካሉት እስከነ ማንዴላ ድረስ ያላቸውን ታሪክ የሚያሳይ ትልልቅ ሐውልቶች ነው የሚገኙት ማለት ነው። በየደረጃቸውና በየ step ኣቸው እንግዲህ ሁሉም እንደዚህ ተቀምጠዋል ማለት ነው። በነገራችን ላይ የሚገርመው ከቡሽሜን ጀምሮ ፊተኞቹ ድረስ እስከነ ማንዴላ ድረስ በአንድ አይነት አቅጣጫ እንዲያዩ ተደርጎ የተቀመጠ ታሪክ ነው የምታዩት ማለት ነው። ይሄ ለምንድን ነው የተደረገው አትሉ? አንድ ዓላማ ስለነበራቸው፣ አንድ ዓላማ አፓርታይድን የመቃወም፣ ወደ ነፃነት የመምጣት ዋጋ የከፈሉበትን መንገድ አንድ አይነት ዓላማ መኖሩን ለማሳየት ጭምር ነው ማለት ነው። በነገራችን ላይ በጣም ደስ የሚለው ነገር ምንድን ነው? እዚህ ቦታ ላይ የኛም ሀገር የኢትዮጵያ ባለውለታነት የታየበት ትልቅ ቦታ አለ። እሱን እናያለን። ግርማዊነቱ ግርማዊነቱ የት እንደራሴ የአፍሪካ አባት ኃይለ ሥላሴ ኢትዮጵያ። Wow! አሁን ደግሞ መተናል። የፊተኞቹ የሚባሉት እነ ማንዴላ ናቸው። በዚህ በአፓርታይድ በ350 ዓመት ታሪክ ውስጥ የፊተኞቹ ዋጋ የከፈሉት እነ ማዲባ ማንዴላ። Wow! ግርማዊነቱ።
Bingy man, we throw one stone.
የምታዩት ምስል ደግሞ ኦሊቨር ታምቦ ይባላል። ከነ ማንዴላ ጋር ትልቅ ታሪክ ካረጉ የፊተኞቹ መካከል ኦሊቨር ታምቦ ናቸው ማለት ነው። በዚህ አጋጣሚ ግን ይሄንን ቦታ፣ ይሄን ታሪካዊ ቦታ የ350 የአፓርታይድ ታሪካቸውን እንዲገነባ ትልቅ አስተዋጽኦ ያደረገውና ሀሳቡን ያመነጨው የኦሊቨር ታምቦ ልጅ ነው ማለት ነው። ለዛ በጣም ባለውለታም ጭምር ነው የእሳቸው ልጅ።
Mali, Niger, Burkina Faso, Benin, Togo, Guinea, Sierra Leone, Liberia, Gambia.
ሀገራችን ላይ በጣም በርካታ ሴቶች አሉ። በዚህ በአፓርታይድ ታሪክ ላይ በርካታ ጀግና ሴቶች አፍሪካ እንዳላት አንዱ ማሳያ ይሄ ትልቅ ታሪካዊ ቦታ ነው። የዚህ ዘመን ሴቶችስ እኛ ምንድነው በዘመናችን የምንቀይረው የምንፈጥረው ነገር? አንዳንድ ሰዎች ሁሌ ስለ ታሪክ ሳወራ ታሪክ በጣም ወዳለሁና ራሳችን መቻላችን ራሱ ትልቅ ታሪክ ነው ይባላል። እኔ ግን የማምነው በምንድን ነው፣ ታሪክ ማለት ከራስ አልፎ ለሰዎች መኖርም ጭምር ስለሆነ። በነገራችን ላይ አሁን ለምሳሌ የወላይታ ንጉስ ጦና ነው። ሲዳማ ውስጥ ደግሞ በርካታ ጀግኖች አሉ። እነ ወልደ አማኑኤል ዱባለን የመሳሰሉ ከተማው ላይ ትልልቅ ሐውልት ያላቸው፣ ሰሜን ብትል፣ ደቡብ ብትል፣ ምዕራብ ብትል ሁሉም ታሪክ አለውና እንደዚህ አይነት ትልቅ የሙዚየም የሆነ የኢትዮጵያ ባለውለታዎች ያሉበት ትልቅ ማዕከል ቢኖር ደስ ይለኛል። እንዲህ ሐውልታቸው እንደዚህ ሆኖ ማለት ነው። Wow አፍሪካ።